ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት በድጋሚ በርከት ያሉ ወቅታዊ መረጃዎች ስለደረሱኝ እነርሱን ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናሌም አዲስ የሆናችሁ በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉ የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየትም ሙሉ መረጃውን እንድታገኙ እያሳሰብኩ እኔ መረጃዎቹን ሳስደምጣችሁም እናንተ ደግሞ ቪዲዮውን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ መረጃዎች መካከልም ቀዳሚ ወዳደረግኩት ስሻገር አንድ አሳዛኝ መረጃ ነው ማስደምጣችሁ። በኪረሞ ወረዳ ባጊን ቀበሌ አሸባሪው የኦነግ ሸኔ ቡድንና ተባባሪዎቹ በከፈቱት ተኩስ ከ11 በላይ ሰዎች መገደላቸውን ለማወቅ ችለናል። ከ16 በላይ ሰዎች ደግሞ ቆስለው የሕክምና አገልግሎት እያገኙ እንደሆነም ለማወቅ ችለናል። ወደ ቀጣይ መረጃዬም ስሻገር የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ያስተላለፉትን መረጃ ነው ማስደምጣችሁ። አካባቢን ጠብቅ፣ ዝመት፣ ደግፍ የሚሉ መሪ ቃሎች በአራቱም የሀገሪቱ አቅጣጫዎች በተግባር እየታዩ መሆኑን የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገልጸዋል። ኮሎኔል ጌትነት በተለይ ለኢትዮጵያን ፕሬስ ድርጅት እንደተናገሩት በአራቱም የሀገሪቱ አካባቢዎች አካባቢን ጠብቅ፣ ዝመት፣ ደግፍ የሚሉ መሪ ቃሎች በተግባር እየተተረጎሙ ናቸው። እንደ ቀደምት እናት አባቶቻችን በደማቸውና በአጥንታቸው ኢትዮጵያን ለማስቀጠል ወደ ሰራዊታችን የሚቀላቀሉ ዘማቾችም በርካቶች ናቸው። ድጋፍ የሚያደርጉ፣ ደማቸውን የሚለግሱ፣ ለሰራዊቱ ወይም ለጸጥታ አካላትና ለዘማች በሙሉ ስንቅ የሚያዘጋጁ ኢትዮጵያውያንም እጅግ ብዙ ናቸው። ኮሎኔል ጌትነት እንደገለጹትም አሸባሪው ኃይል ሰበር እያለ የሚያሰማን በተሰበረበት ግንባር ነው። በቅርቡም በአፋር ሚሌን፣ በወሎ ወረኢሉን ይዣለሁ በሚል ሰበር እያለ የሚያወራው የተሰበረበትን ቦታ ነው ብለዋል። በአዲስ አበባም በሚዲያዎቻቸው አዲስ አበባ እንዲሆናለች እያሉ ያወራሉ። ነገር ግን ይህ የሐሰት ወሬያቸው ለአዲስ አበባ ሕዝብ አዲስ ነገር አይሆንም ብለዋል። አዲስ አበባም በህዝቦቿ፣ በሃይማኖት ተቋማትና አባቶቿም፣ በምዕመኖቿና በመሪዎቿ የተከበበች ናት። እንደ ቀደምት ሁሉ በአርሶ አደሮቿ፣ በነጋዴዎቿ፣ ለፍተው ማስነው በሚያድሩም ዘረኝነትን በሚያጠፉ ዜጎቿም የተከበበች መሆኑን አመላክተዋል። ኢትዮጵያ ታላቅ ሀገር ናት ያሉት ኮሎኔል ጌትነትም እንደ ታላቅነቷ ከውስጥም ከውጭም እየተፈተነች መሆኑንም አስታውሰዋል። ፈተናዎቿንም በጽናት ተቋቁማ እየታገለች ከመከላከያ ሰራዊት፣ ከሌሎችም የጸጥታ አካላትና ከህዝብ ጋር በመሆን እንደተለመደው ድል እንደምንጎናጸፍ ጥርጣሬ ውስጥ መግባት አይገባም ሲሉም አረጋግጠዋል። አሁን ያለው የሀገር መከላከያ ሰራዊታችን የድርጅት ተቀጥላ አይደለም ያሉት ኮሎኔል ጌትነትም የምናሸንፈው የኢትዮጵያ ሰራዊት የህዝብ ልጅ ስለሆነ ብቻ ነው ብለዋል። ዓላማችንም ኢትዮጵያን ማስቀጠል በመሆኑ እየሞትን እናስቀጥላታለን። የታሪክ ምስክር የሚሆነው ድልም በአጭር ጊዜ እውን የሚሆነው ነው ብለዋል። ወደ ቀጣይ መረጃዬም ስሻገር አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ላይ ያስተላለፉትን ወሳኝ መልእክት ነው ማስደምጣችሁ። አሜሪካ ወደ ኢትዮጵያ ወታደሮቿን ትልካለች ወይ? ከዚህ ክፉ ሀሳብም ቢታቀቡ ይሻላቸዋል ሲሉ አምባሳደር ዲና ሙፍቲ ገልጸዋል። ከሰሞኑን በተለያዩ የማህበራዊ ሚዲያዎች የጆ ባይደን አስተዳደር በሰሜን ኢትዮጵያ ካለው ሁኔታ ጋር በተያያዘም ወደ ኢትዮጵያ ወታደሮችን ሊልክ ነው፣ ወታደሮችን ሊያስገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ ነበር። በዚህ ጉዳይ ላይ ለኢትዮጵያ ሳተላይት ቴሌቪዥን አስተያየት የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ወታደር ታስገባለች ለሚለው ጉዳይ ለምን የሚለው ጥያቄ ምላሽ የለውም ብለዋል። አምባሳደሩ በዚህ ሰዓት ኢትዮጵያ ላይ ወታደራዊ ጫና ለማሳረፍ ወታደራዊ እርምጃ ለመውሰድ የሚያሳስባቸው ምንም ነገር የለም ብለው የአሜሪካንን ጥቅም ህዝብም የሀገርን ጥቅም የሚጠብቅ አይደለም፣ የሁለቱን ሀገሮች ግንኙነት ቁመናን የሚለካም አይደለም እብደት ካልሆነ በስተቀር ሲሉም ተናግረዋል። አክለውም ህዝባችን እያለ ያለው የኛ ጉዳይ፣ የኛ ህልውና፣ የኛ ነጻነት፣ ሁሉ ነገር በእጃችን ያለው እንጂ በእነርሱ እጅ አይደለም ነው ያለው። ይህንንም ህዝቡ በአንድ ታላቅ ድምጽ እየተናገረው ነው ብለዋል። አምባሳደር ዲና ሙፍቲም የሰላሙን ጉዳይ በተመለከተ ይህ ሀገር ተጭኖበት ካልሆነ በስተቀር ለሰላም ሁል ጊዜ የቆመ ህዝብና መንግስት ነው። መንግስትም ለሰላም ከአንዴ ሁለቴ እርምጃዎችን የወሰደበት ሁኔታ ነው ያለው ብለዋል። አምባሳደር ዲናም አሜሪካኖቹ ወደ ኢትዮጵያ ወታደር የማስገባት እርምጃ ባያስቡበት ይሻላል ያሉም ሲሆን እነሱ ገብተው ሰላም የፈጠሩበት ሀገር ብዙም የለም ብለዋል። እዚህ አካባቢያችን ሊቢያን፣ የመንን፣ ሶሪያን፣ ኢራቅን፣ መካከለኛው ምስራቅና ሩቅ ያሉ የኤዥያ ሌሎችም ሀገራትን አይተናልና።
የሚፈጥሩት ነገር የለም ብለዋል። ይልቁን የሁለቱን ሀገራት ወዳጅነትና የቆየ ግንኙነትም ማበላሸት ነው የሚሆነው። ይህንም መላልሰው ቢያስቡበትና ከዚህ ክፉ ሀሳብም ቢታቀቡ እንደሚሻል አምባሳደሩ ገልጸዋል። ወደ ቀጣይ መረጃም ስሻገር ጋሻው መርሻ በፌስቡክ ገጹ ላይ ያስቀመጠልንን ወቅታዊ መረጃ አዘል መልእክት ነው ማስደምጣችሁ። በወራሪው ቡድንና በእኛ በኩል ያለው ልዩነት አንድና ግልጽ ነው። የመዘጋጀትና ያለመዘጋጀት ጉዳይ። ወራሪው ቡድን ድሮ መንግስት እያለ ለ27 ዓመታት በኋላም አማጺ ሆኖ ለ3 ዓመታት ለጦርነት ተዘጋጅቷል። ህዝቡን አስተባብሮም ለወረራ ዝግጁ አድርጎታል። ገድሎ መሞትን እንደ ኩራት የሚቆጥር መንጋም አሰልፏል። በእኛ በኩል በቂ ዝግጅት አልነበረም። በዚህም ሰዓት አስፈላጊ አይደለም እንጂ ዝግጅት ላለመደረጉ ብዙ ምክንያቶችን መደርደር ይቻል ነበር። አሁን ላይ ዝግጅቱ መልካም ነው። ሁሉን አቀፍ ዝግጅትና መነቃቃትም ይታያል። ህዝባዊ ማዕበል እፈጥራለሁ ብሎ የሲኒ ማዕበል የፈጠረውን ቡድን ሌላ ሰፊ የውቅያኖስ ማዕበል መልቀቅ ነው መፍትሄው። አሁን ያለው ዝግጅት መልካም ነው። በወያኔ አፈቀላጤዎች ተባራሪ ወሬ ሳይሸበሩ ከዚህ ከፍ ያለ እና የማይደፈር ጦርም መገንባት ይገባል። ይህ ቡድን መንግስት እያለ እንኳን ታግለን ገርስሰን እንደጣልነው መዘንጋት የለበትም። 10ና 15 ሆኖ ሸጥ ለሸጥም ለተሯሯጠ መደናገጥ አይገባም። ይልቁንስ ቦታና ምሽግ ይዞም ማደባየት ይገባል እንጂ የተደራጀ ህዝብም ያሸንፋል። ይህን ዝግጅትም መቋቋም እንደማይችሉ በእርግጠኝነት እነግራችኋለሁ፣ እናሸንፋለን ሲል ጋሻው መርሻ በፌስቡክ ገጹ ላይ መልእክቱን አስተላልፏል።
ከአንድ ዓመት በላይ ያስቆጠረው የኢትዮጵያ ጦርነት ካደረሰው ሰብአዊና ቁሳዊ ጥፋት ባልተናነሰ በየአቅጣጫው የሚካሄደው የፕሮፓጋንዳ ዘመቻ ሀገሪቱንና ሕዝቧን ለከፋ ጉዳት ማጋለጡ ቀጥሏል። በተፋላሚ ወገኖችና በየደጋፊዎቻቸው በመደበኛም ይሁን መደበኛ ባልሆኑ መገናኛ ብዙሃን ጭምር የሚሰራጩ የሐሰት ፕሮፓጋንዳዎች እውነቱን ከሐሰት ለመለየት አዳጋች አድርገውታል። በሀገሪቱ በሚሊዮን የሚቆጠር ገንዘብ ወጪ እየተደረገ የኢንተርኔት ሰራዊት አሰማርቶ በየአጋጣሚው ፍጹም መሰረት የሌለው የሐሰት መረጃ ማስተላለፍ አንባቢ፣ አድማጭ፣ ተመልካቹ ትክክለኛ መረጃ እንዳያገኝ እንቅፋት ሆኖ ቀጥሏል። ጦርነት ከፈታው ወሬ የፈታው እንደሚባለው ሰዎች በተሳሳተ መረጃ ሰበብ በጥላቻ ለበቀል ሲነሳሱ፣ ለአደጋ ሲጋለጡ፣ ከቤት ንብረታቸው ሲፈናቀሉ፣ ሲሸበሩ፣ ሲጨነቁና ግራ ሲጋቡ ማየት የተለመደ ሆኗል። የፕሮፓጋንዳው ጦርነት በጦር ግንባር ከሚካሄደው ውጊያ በላይ እየተፋፋመ መሄድ ጦርነቱን ለማስቆም በሚደረጉ የሰላም ጥረቶች ላይም ተጽዕኖ ማሳደሩ እንደማይቀር ይገመታል። የተባባሰው የፕሮፓጋንዳ ጦርነትና የተሳሳተ መረጃ ስርጭት የሚያደርሰው ጉዳት እንዲሁም መከላከያው መንገድ የዛሬው እንወያይ የመነጋገሪያ ርዕስ ነው። በዚህ ርዕስ ላይ የሚወያዩ እንግዶችን ጋብዘናል። እነርሱም ዶክተር እንዳልካቸው ኃይለማርያም በዩናይትድ ስቴትስ ሚኒሶታ በሚገኘው አምሌን ዩኒቨርሲቲ የኮሚኒኬሽንና የሚዲያ ጥናቶች ረዳት ፕሮፌሰር፣ ፕሮፌሰር ጌታቸው አሰፋ UMD ሚዲያ የተባለ ድረገጽ ባለቤት እንዲሁም በፍቃዱ ኃይሉ የሰብአዊ መብት አቀንቃኝ ናቸው። በዚህ ውይይት ላይ የመንግስት ተወካዮች እንዲገኙልን ጋብዘን ነበር። ሆኖም የመንግስት ኮሚኒኬሽን መስሪያ ቤት ተወያይ ለመመደብ ፈቃደኛ መሆኑን ቢገልጽልንም ሳይሳካ በመቅረቱ አልተገኙልንም። ጥሪያችንን አክብራችሁ በውይይቱ ለመሳተፍ የተገኛችሁትን እንግዶቻችንን አመሰግናለሁ። በቅድሚያ በኢትዮጵያ በአሁኑ ጊዜ እየተፋፋመ የሄደውን ከተለያየ አቅጣጫ የሚካሄድ የፕሮፓጋንዳ ጦርነት እንዴት ታዩታላችሁ? ምንስ ታዘባችሁ? ዶክተር እንዳልካቸው ከእርስዎ እንጀምር።
እኔ ግጭቱ ከተጀመረ ጊዜ ጀምሮ አንድ ያስተዋልኩት ነገር ምንድን ነው? በመንግስትም በህወሀትም በኩል ያሉ የመረጃ ምንጮች ጦርነቱን እነሱ እንዳሸነፉ ወይም እያሸነፉ እንዳለ misinformation ን በማሰራጨት የህዝብን አስተያየት ወደ ራሳቸው ወገን ለማድረግ የሚጥሩበትን ሁኔታዎች ታዝቤያለሁ። በዚህም የተነሳ ማህበረሰቡ የትኛውን ማመን እንዳለበት ግራ በሚያጋባ ሁኔታ ላይ እንዳለ ነው የምገነዘበው። ይሄ የ misinformation ወይም ደግሞ disinformation ም አንዳንዴ ሊባል የሚችል በማህበራዊ ሚዲያ ላይ ብቻም ሳይሆን ዓለም አቀፍ የኮርፖሬሽን ሚዲያዎች በተለይ ትልልቆቹ እንደነ ሲኤንኤን፣ አልጀዚራ፣ ኒውዮርክ ታይምስን ጨምሮ ሆን ተብሎ በሚመስል መልኩ የግጭቱ አዘጋገብ በጣም የተዛባ እንዲሆን አድርጓል። ያ ደግሞ ግጭቱ በሰላም እንዳይፈታም አስተዋጽኦ እያደረገ ነው ብዬ አምናለሁ።
ፕሮፌሰር ጌታቸው እርሶስ ምን ትዝብት አለዎት?
የኢትዮጵያ መንግስትም አሁን የመረጃ ውጊያው ከትግራይ ኃይሎች ጋር ብቻ ሳይሆን ከዓለም አቀፍ ማህበረሰብ፣ ከዓለም አቀፍ የሚዲያ ተቋማት ጋር አድርጎ አስቀምጦታል እና ዶክተር እንዳልክም እንደዛ ማስቀመጡ እኔ ትክክል ነው ብዬ አላምንም። በተለይ እንደሚታወቀው ባደጉት ሀገሮች ሳይቀር የመረጃና ፕሮፓጋንዳ ችግር በሚኖርበት ሰዓት ክፍተቱን የሚሞሉት እነዚህ ዓለም አቀፍ የሚዲያ ተቋማት ናቸው። የእናንተን የመሳሰሉ።
ሰላም ጤና ይስጥልኝ፣ እንደምናላችሁ በመላው ዓለም የምትኖሩ ኢትዮጵያን በያላችሁበት የዓለም ክፍል ሁሉ ሰላም ጤናና ፍቅር ይብዛላችሁ እያልኩ በዚህም የመረጃ ሰዓት በድጋሚ በርከት ያሉ ወቅታዊ መረጃዎች ስለደረሱኝ እነርሱን ላስደምጣችሁ ብቅ ብያለሁ። ለዩቲዩብ ቻናሌም አዲስ የሆናችሁ በየጊዜው የምለቃቸው ታማኝ ወቅታዊና አጫጭር እንዲሁም ፈጣን መረጃዎች በፍጥነት ወደ እናንተ መድረስ እንዲችሉ የዩቲዩብ ቻናሌን subscribe በማድረግና የደውል ምልክቷንም all የምትለውን በመጫን የቻናሌ ቤተሰብ እንድትሆኑም በትህትና እየጋበዝኳችሁ እስከ መረጃዎቹን ፍጻሜ አብራችሁኝ በመቆየትም ሙሉ መረጃውን እንድታገኙ እያሳሰብኩ እኔ መረጃዎቹን ሳስደምጣችሁም እናንተ ደግሞ ቪዲዮውን በቅንነት like በማድረግና ያላችሁን ሀሳብ አስተያየትም በ comment መስጫው ላይ እንድታስቀምጡልኝ በትህትና ጠይቃችኋለሁ። አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ የመረጃ ሰዓት ከማስደምጣችሁ በርከት ያሉ ወቅታዊና ሀገራዊ መረጃዎች መካከልም ቀዳሚ ወዳደረግኩት ስሻገር አንድ አሳዛኝ መረጃ ነው ማስደምጣችሁ። በኪረሞ ወረዳ ባጊን ቀበሌ አሸባሪው የኦነግ ሸኔ ቡድንና ተባባሪዎቹ በከፈቱት ተኩስ ከ11 በላይ ሰዎች መገደላቸውን ለማወቅ ችለናል። ከ16 በላይ ሰዎች ደግሞ ቆስለው የሕክምና አገልግሎት እያገኙ እንደሆነም ለማወቅ ችለናል። ወደ ቀጣይ መረጃዬም ስሻገር የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ያስተላለፉትን መረጃ ነው ማስደምጣችሁ። አካባቢን ጠብቅ፣ ዝመት፣ ደግፍ የሚሉ መሪ ቃሎች በአራቱም የሀገሪቱ አቅጣጫዎች በተግባር እየታዩ መሆኑን የሀገር መከላከያ ሰራዊት የህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ ገልጸዋል። ኮሎኔል ጌትነት በተለይ ለኢትዮጵያን ፕሬስ ድርጅት እንደተናገሩት በአራቱም የሀገሪቱ አካባቢዎች አካባቢን ጠብቅ፣ ዝመት፣ ደግፍ የሚሉ መሪ ቃሎች በተግባር እየተተረጎሙ ናቸው። እንደ ቀደምት እናት አባቶቻችን በደማቸውና በአጥንታቸው ኢትዮጵያን ለማስቀጠል ወደ ሰራዊታችን የሚቀላቀሉ ዘማቾችም በርካቶች ናቸው። ድጋፍ የሚያደርጉ፣ ደማቸውን የሚለግሱ፣ ለሰራዊቱ ወይም ለጸጥታ አካላትና ለዘማች በሙሉ ስንቅ የሚያዘጋጁ ኢትዮጵያውያንም እጅግ ብዙ ናቸው። ኮሎኔል ጌትነት እንደገለጹትም አሸባሪው ኃይል ሰበር እያለ የሚያሰማን በተሰበረበት ግንባር ነው። በቅርቡም በአፋር ሚሌን፣ በወሎ ወረኢሉን ይዣለሁ በሚል ሰበር እያለ የሚያወራው የተሰበረበትን ቦታ ነው ብለዋል። በአዲስ አበባም በሚዲያዎቻቸው አዲስ አበባ እንዲሆናለች እያሉ ያወራሉ። ነገር ግን ይህ የሐሰት ወሬያቸው ለአዲስ አበባ ሕዝብ አዲስ ነገር አይሆንም ብለዋል። አዲስ አበባም በህዝቦቿ፣ በሃይማኖት ተቋማትና አባቶቿም፣ በምዕመኖቿና በመሪዎቿ የተከበበች ናት። እንደ ቀደምት ሁሉ በአርሶ አደሮቿ፣ በነጋዴዎቿ፣ ለፍተው ማስነው በሚያድሩም ዘረኝነትን በሚያጠፉ ዜጎቿም የተከበበች መሆኑን አመላክተዋል። ኢትዮጵያ ታላቅ ሀገር ናት ያሉት ኮሎኔል ጌትነትም እንደ ታላቅነቷ ከውስጥም ከውጭም እየተፈተነች መሆኑንም አስታውሰዋል። ፈተናዎቿንም በጽናት ተቋቁማ እየታገለች ከመከላከያ ሰራዊት፣ ከሌሎችም የጸጥታ አካላትና ከህዝብ ጋር በመሆን እንደተለመደው ድል እንደምንጎናጸፍ ጥርጣሬ ውስጥ መግባት አይገባም ሲሉም አረጋግጠዋል። አሁን ያለው የሀገር መከላከያ ሰራዊታችን የድርጅት ተቀጥላ አይደለም ያሉት ኮሎኔል ጌትነትም የምናሸንፈው የኢትዮጵያ ሰራዊት የህዝብ ልጅ ስለሆነ ብቻ ነው ብለዋል። ዓላማችንም ኢትዮጵያን ማስቀጠል በመሆኑ እየሞትን እናስቀጥላታለን። የታሪክ ምስክር የሚሆነው ድልም በአጭር ጊዜ እውን የሚሆነው ነው ብለዋል። ወደ ቀጣይ መረጃዬም ስሻገር አምባሳደር ዲና ሙፍቲ በወቅታዊ ጉዳይ ላይ ያስተላለፉትን ወሳኝ መልእክት ነው ማስደምጣችሁ።
አሜሪካ ወደ ኢትዮጵያ ወታደሮቿን ትልካለች ወይ? ከዚህ ክፉ ሀሳብም ቢታቀቡ ይሻላቸዋል ሲሉ አምባሳደር ዲና ሙፍቲ ገልጸዋል። ከሰሞኑን በተለያዩ የማህበራዊ ሚዲያዎች የጆ ባይደን አስተዳደር በሰሜን ኢትዮጵያ ካለው ሁኔታ ጋር በተያያዘም ወደ ኢትዮጵያ ወታደሮችን ሊልክ ነው፣ ወታደሮችን ሊያስገባ ነው የሚሉ የተለያዩ መረጃዎች ሲናፈሱ ነበር። በዚህ ጉዳይ ላይ ለኢትዮጵያ ሳተላይት ቴሌቪዥን አስተያየት የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ወታደር ታስገባለች ለሚለው ጉዳይ ለምን የሚለው ጥያቄ ምላሽ የለውም ብለዋል። አምባሳደሩ በዚህ ሰዓት ኢትዮጵያ ላይ ወታደራዊ ጫና ለማሳረፍ ወታደራዊ እርምጃ ለመውሰድ የሚያሳስባቸው ምንም ነገር የለም ብለው የአሜሪካንን ጥቅም ህዝብም የሀገርን ጥቅም የሚጠብቅ አይደለም፣ የሁለቱን ሀገሮች ግንኙነት ቁመናን የሚለካም አይደለም እብደት ካልሆነ በስተቀር ሲሉም ተናግረዋል። አክለውም ህዝባችን እያለ ያለው የኛ ጉዳይ፣ የኛ ህልውና፣ የኛ ነጻነት፣ ሁሉ ነገር በእጃችን ያለው እንጂ በእነርሱ እጅ አይደለም ነው ያለው። ይህንንም ህዝቡ በአንድ ታላቅ ድምጽ እየተናገረው ነው ብለዋል። አምባሳደር ዲና ሙፍቲም የሰላሙን ጉዳይ በተመለከተ ይህ ሀገር ተጭኖበት ካልሆነ በስተቀር ለሰላም ሁል ጊዜ የቆመ ህዝብና መንግስት ነው። መንግስትም ለሰላም ከአንዴ ሁለቴ እርምጃዎችን የወሰደበት ሁኔታ ነው ያለው ብለዋል። አምባሳደር ዲናም አሜሪካኖቹ ወደ ኢትዮጵያ ወታደር የማስገባት እርምጃ ባያስቡበት ይሻላል ያሉም ሲሆን እነሱ ገብተው ሰላም የፈጠሩበት ሀገር ብዙም የለም ብለዋል። እዚህ አካባቢያችን ሊቢያን፣ የመንን፣ ሶሪያን፣ ኢራቅን፣ መካከለኛው ምስራቅና ሩቅ ያሉ የኤዥያ ሌሎችም ሀገራትን አይተናልና የሚፈጥሩት ነገር የለም ብለዋል። ይልቁን የሁለቱን ሀገራት ወዳጅነትና የቆየ ግንኙነትም ማበላሸት ነው የሚሆነው። ይህንም መላልሰው ቢያስቡበትና ከዚህ ክፉ ሀሳብም ቢታቀቡ እንደሚሻል አምባሳደሩ ገልጸዋል። ወደ ቀጣይ መረጃም ስሻገር ጋሻው መርሻ በፌስቡክ ገጹ ላይ ያስቀመጠልንን ወቅታዊ መረጃ አዘል መልእክት ነው ማስደምጣችሁ። በወራሪው ቡድንና በእኛ በኩል ያለው ልዩነት አንድና ግልጽ ነው። የመዘጋጀትና ያለመዘጋጀት ጉዳይ። ወራሪው ቡድን ድሮ መንግስት እያለ ለ27 ዓመታት በኋላም አማጺ ሆኖ ለ3 ዓመታት ለጦርነት ተዘጋጅቷል። ህዝቡን አስተባብሮም ለወረራ ዝግጁ አድርጎታል። ገድሎ መሞትን እንደ ኩራት የሚቆጥር መንጋም አሰልፏል። በእኛ በኩል በቂ ዝግጅት አልነበረም። በዚህም ሰዓት አስፈላጊ አይደለም እንጂ ዝግጅት ላለመደረጉ ብዙ ምክንያቶችን መደርደር ይቻል ነበር። አሁን ላይ ዝግጅቱ መልካም ነው። ሁሉን አቀፍ ዝግጅትና መነቃቃትም ይታያል። ህዝባዊ ማዕበል እፈጥራለሁ ብሎ የሲኒ ማዕበል የፈጠረውን ቡድን ሌላ ሰፊ የውቅያኖስ ማዕበል መልቀቅ ነው መፍትሄው። አሁን ያለው ዝግጅት መልካም ነው። በወያኔ አፈቀላጤዎች ተባራሪ ወሬ ሳይሸበሩ ከዚህ ከፍ ያለ እና የማይደፈር ጦርም መገንባት ይገባል። ይህ ቡድን መንግስት እያለ እንኳን ታግለን ገርስሰን እንደጣልነው መዘንጋት የለበትም። 10ና 15 ሆኖ ሸጥ ለሸጥም ለተሯሯጠ መደናገጥ አይገባም። ይልቁንስ ቦታና ምሽግ ይዞም ማደባየት ይገባል እንጂ የተደራጀ ህዝብም ያሸንፋል። ይህን ዝግጅትም መቋቋም እንደማይችሉ በእርግጠኝነት እነግራችኋለሁ፣ እናሸንፋለን ሲል ጋሻው መርሻ በፌስቡክ ገጹ ላይ መልእክቱን አስተላልፏል።
ከአንድ ዓመት በላይ ያስቆጠረው የኢትዮጵያ ጦርነት ካደረሰው ሰብአዊና ቁሳዊ ጥፋት ባልተናነሰ በየአቅጣጫው የሚካሄደው የፕሮፓጋንዳ ዘመቻ ሀገሪቱንና ሕዝቧን ለከፋ ጉዳት ማጋለጡ ቀጥሏል። በተፋላሚ ወገኖችና በየደጋፊዎቻቸው በመደበኛም ይሁን መደበኛ ባልሆኑ መገናኛ ብዙሃን ጭምር የሚሰራጩ የሐሰት ፕሮፓጋንዳዎች እውነቱን ከሐሰት ለመለየት አዳጋች አድርገውታል። በሀገሪቱ በሚሊዮን የሚቆጠር ገንዘብ ወጪ እየተደረገ የኢንተርኔት ሰራዊት አሰማርቶ በየአጋጣሚው ፍጹም መሰረት የሌለው የሐሰት መረጃ ማስተላለፍ አንባቢ፣ አድማጭ፣ ተመልካቹ ትክክለኛ መረጃ እንዳያገኝ እንቅፋት ሆኖ ቀጥሏል። ጦርነት ከፈታው ወሬ የፈታው እንደሚባለው ሰዎች በተሳሳተ መረጃ ሰበብ በጥላቻ ለበቀል ሲነሳሱ፣ ለአደጋ ሲጋለጡ፣ ከቤት ንብረታቸው ሲፈናቀሉ፣ ሲሸበሩ፣ ሲጨነቁና ግራ ሲጋቡ ማየት የተለመደ ሆኗል። የፕሮፓጋንዳው ጦርነት በጦር ግንባር ከሚካሄደው ውጊያ በላይ እየተፋፋመ መሄድ ጦርነቱን ለማስቆም በሚደረጉ የሰላም ጥረቶች ላይም ተጽዕኖ ማሳደሩ እንደማይቀር ይገመታል። የተባባሰው የፕሮፓጋንዳ ጦርነትና የተሳሳተ መረጃ ስርጭት የሚያደርሰው ጉዳት እንዲሁም መከላከያው መንገድ የዛሬው እንወያይ የመነጋገሪያ ርዕስ ነው። በዚህ ርዕስ ላይ የሚወያዩ እንግዶችን ጋብዘናል። እነርሱም ዶክተር እንዳልካቸው ኃይለማርያም በዩናይትድ ስቴትስ ሚኒሶታ በሚገኘው አምሌን ዩኒቨርሲቲ የኮሚኒኬሽንና የሚዲያ ጥናቶች ረዳት ፕሮፌሰር፣ ፕሮፌሰር ጌታቸው አሰፋ UMD ሚዲያ የተባለ ድረገጽ ባለቤት እንዲሁም በፍቃዱ ኃይሉ የሰብአዊ መብት አቀንቃኝ ናቸው። በዚህ ውይይት ላይ የመንግስት ተወካዮች እንዲገኙልን ጋብዘን ነበር። ሆኖም የመንግስት ኮሚኒኬሽን መስሪያ ቤት ተወያይ ለመመደብ ፈቃደኛ መሆኑን ቢገልጽልንም ሳይሳካ በመቅረቱ አልተገኙልንም። ጥሪያችንን አክብራችሁ በውይይቱ ለመሳተፍ የተገኛችሁትን እንግዶቻችንን አመሰግናለሁ። በቅድሚያ በኢትዮጵያ በአሁኑ ጊዜ እየተፋፋመ የሄደውን ከተለያየ አቅጣጫ የሚካሄድ የፕሮፓጋንዳ ጦርነት እንዴት ታዩታላችሁ? ምንስ ታዘባችሁ? ዶክተር እንዳልካቸው ከእርስዎ እንጀምር።
እኔ ግጭቱ ከተጀመረ ጊዜ ጀምሮ አንድ ያስተዋልኩት ነገር ምንድን ነው? በመንግስትም በህወሀትም በኩል ያሉ የመረጃ ምንጮች ጦርነቱን እነሱ እንዳሸነፉ ወይም እያሸነፉ እንዳለ misinformation ን በማሰራጨት የህዝብን አስተያየት ወደ ራሳቸው ወገን ለማድረግ የሚጥሩበትን ሁኔታዎች ታዝቤያለሁ። በዚህም የተነሳ ማህበረሰቡ የትኛውን ማመን እንዳለበት ግራ በሚያጋባ ሁኔታ ላይ እንዳለ ነው የምገነዘበው። ይሄ የ misinformation ወይም ደግሞ disinformation ም አንዳንዴ ሊባል የሚችል በማህበራዊ ሚዲያ ላይ ብቻም ሳይሆን ዓለም አቀፍ የኮርፖሬሽን ሚዲያዎች በተለይ ትልልቆቹ እንደነ ሲኤንኤን፣ አልጀዚራ፣ ኒውዮርክ ታይምስን ጨምሮ ሆን ተብሎ በሚመስል መልኩ የግጭቱ አዘጋገብ በጣም የተዛባ እንዲሆን አድርጓል። ያ ደግሞ ግጭቱ በሰላም እንዳይፈታ አስተዋጽኦ እያደረገ ነው ብዬ አምናለሁ።
ፕሮፌሰር ጌታቸው፣ እርስዎስ ምን ትዝብት አለዎት?
የኢትዮጵያ መንግስትም አሁን የመረጃ ውጊያው ከትግራይ ኃይሎች ጋር ብቻ ሳይሆን ከዓለም አቀፍ ማህበረሰብ፣ ከዓለም አቀፍ የሚዲያ ተቋማት ጋር አድርጎ አስቀምጦታል እና ዶክተር እንዳልክም እንደዛ ማስቀመጡ እኔ ትክክል ነው ብዬ አላምንም። በተለይ እንደሚታወቀው ባደጉት ሀገሮች ሳይቀር የመረጃና የፕሮፓጋንዳ ችግር በሚኖርበት ሰዓት ክፍተቱን የሚሞሉት እነዚህ ዓለም አቀፍ የሚዲያ ተቋማት ናቸው፣ የእናንተን የመሳሰሉ።